ሚሊኒየም አዳራሽ ተከፍቷል። ኢትዮጵያ እያስመዘገበች ላለችው የኢኮኖሚ እድገት ለውጥ ፎረሙ ከፍተኛ ድርሻ እንዳለው ነው የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ የተናገሩት። ኢትዮጵያ ከግብርና ወደ ኢንዱስትሪ ለመሸጋገር የሚያስችላትን ፖሊሲ አውጥታ እየሰራች ባለው ስራ የዓለም አቀፍ ሀገራት የገበያ ትስስር ከፍተኛ ድርሻ አለውም ነው ያሉት። ለ4 ቀናት የሚቆየው የአግሮ ኢንዱስትሪ ፎረም የተለያዩ ሀገራት ኢንቨስተሮችና ኩባንያዎች ተሳትፎበታል። ፎረሙ ከተለያዩ የዓለም ሀገራት ኢንቨስተሮች ጋር ግንኙነት ለመፍጠርና ተሞክሮን ለመለዋወጥ ትልቅ እድልም ነው ብሏል። በሀገሪቱ ያሉ ኩባንያዎችም ምርታቸውን ለእይታ ማቅረባቸውንም ነው ሪፖርተራችን ዘላለም ቦሩ የዘገበው። በአስቸኳይ ጊዜ አዋጅ መመሪያዎች ላይ የፌዴራል ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ መግለጫ ሰጡ። ሕገ መንግስቱንና መንግስታዊ ስርዓቱን ከአደጋ ለመጠበቅ የአስቸኳይ ጊዜ አዋጁ በሕዝብ ተወካዮች ምክር ቤት መጽደቁን የገለጹት ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ በአዋጁ መመሪያ ላይ ለሚዲያ መግለጫ ሰጥቷል። የወጡት መመሪያዎች 24 አንቀጾች ያሏቸው ሲሆን በአዋጅ ግልጽነት ለመፍጠርም ነው ብሏል። በወጣው መመሪያ ከ1 እስከ 18 አንቀጽ በአስቸኳይ ጊዜ አዋጁ የተከለከሉት ላይ ትኩረት ያደረጉ ናቸው። የተቀሩት ደግሞ የሕግ አስከባሪ አካላት የሚወስዱትን እርምጃ የሚገልጹ ናቸው። አንቀጽ 16 የሕዝቡን ሰላም ለማደፍረስ የሀሳብ፣ የገንዘብና የድርጊት ድጋፍ ማድረግን የሚከለክል ነው። ሪፖርተራችን አባተ ፈይሳ ነው የዘገበው። የኦሮሚያ የመንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋ የክልሉ መንግስት ከህዝቡ ጎን በመቆም የህዝቡን ጥያቄና ቅሬታ መፍትሄ እንዲያገኝ በትኩረት እንደሚሰራ ተናገሩ። የክልሉ የመንግስት እንደ ዋዛ እየጠፋ ባለው የሰው ህይወት የተሰማውን ጥልቅ ሐዘን ገልጿል። ጫላ በረካን የዘገበው አዳና አሰፋ።
የኦሮሚያን ወቅታዊ ሁኔታ አስመልክቶ ለኦቢኤን መግለጫ የሰጡት የኦሮሚያ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋም የኦሮሚያ ክልላዊ መንግስት ህዝቡ የሚያነሳቸውን ጥያቄዎችና ቅሬታዎች ለመመለስ ከህዝቡ ጋር በመሆን ለችግሮች መፍትሄ እየሰጠ መጥቷል። አሁን ክልሉና ሀገሪቱ ካለችበት ወቅታዊ ሁኔታ ጋር ተያይዞ ህዝቡ የሚያነሳቸውን ታላላቅ ጥያቄዎችና ያሉትን ቅሬታዎችንም የክልሉ መንግስት ይገነዘባል ብለዋል። በመሆኑም በየደረጃው የሚነሱ የህዝቡ ጥያቄዎችና ቅሬታዎች ዘላቂ መፍትሄ ማግኘት እንዳለባቸውም የክልሉ መንግስት እምነት እንደሆነም አቶ አዲሱ ገልጸዋል። የኦሮሚያ ክልላዊ መንግስት እንደ ከዚህ ቀደሙ ሁሉ ከህዝቡ ጋር በመሆን ጥያቄዎቹ ተገቢ ምላሽ እንዲያገኙ የጀመረውን ስራ አጠናክሮ ይቀጥላል ብለዋል።
Komii fi gaaffileen uummatni keenya kaasaa jiru kun
ህዝባችን እያነሳቸው ያሉ ጥያቄዎችና ቅሬታዎች በአግባቡ ተደምጠው ምላሽ ማግኘት እንዳለባቸው የኦሮሚያ ክልላዊ መንግስት እጅጉን ያምናል። ቅሬታው ምላሽ እንዲያገኝም የኦሮሚያ ክልላዊ መንግስት እንደ ከዚህ ቀደም ሁሉ ህዝቡን በማሳተፍ የጀመረውን ስራ አጠናክሮ ይቀጥላል።
ሰሞኑን በሀገሪቱ ባለው ወቅታዊ ሁኔታ ህዝቡ ያለውን ጥያቄና ቅሬታ ለመግለጽ ባደረገው እንቅስቃሴ በየቦታው እየጠፋ ላለው የሰው ህይወት የኦሮሚያ ክልላዊ መንግስት የተሰማውን ጥልቅ ሐዘንም ገልጸዋል።
Tibbana uummatni keenya komiif gaaffiilee qabu ibsachuudhaan ol qabate sochii bakka adda addaa tureen
ሰሞኑን ህዝባችን ያሉትን ጥያቄዎችና ቅሬታዎችን ከመግለጽ ጋር ተያይዞ በየቦታው በተደረገው እንቅስቃሴ የሰው ህይወት ጠፍቷል። በሰው አካልና ንብረት ላይም ጉዳት ደርሷል። በመሆኑም የኦሮሚያ ክልላዊ መንግስት በጠፋው የሰው ህይወት ጥልቅ ሐዘን ተሰምቶታል።
ከህዝቡ ቅሬታ ጋር ተያይዞ በኦሮሚያ ከተሞች፣ ወረዳዎችና ዞኖች የንግድ እንቅስቃሴ መስተጓጎሉንም ተረድተናል ያሉት አቶ አዲሱ ህዝቡ እንደ ከዚህ ቀደሙ ሁሉ መደበኛ ስራውን በማከናወንና ያሉትን ጥያቄዎችና ቅሬታዎች በየመድረኩ በሳል በሆነ መልኩ በማቅረብ የኦሮሚያ ክልላዊ መንግስትም የህዝቡን ጥያቄ በአጽንኦት ተመልክቶ ከራሱ ከህዝቡ ጋር ለመመለስ ዝግጁ እንደሆነም ተናግረዋል።
Hooggansi mootummaa naannoo Oromiyaa Gaaffii uummataa dhaggeeffachuuf
የኦሮሚያ ክልላዊ መንግስት የህዝቡን ጥያቄ ማድመጥ፣ ከህዝቡ ጋር በመምከርና በመደማመጥ እየተነሱ ያሉትን ሁሉ ጥያቄዎች ከህዝቡ ጋር ሆኖ ለመፍታት ዝግጁ መሆኑን መግለጽ እንወዳለን። በዚህ ረገድ መንግስት ዘንድ ያለውን ቁርጠኝነት ለመደገፍ ህዝባችን የመፍትሄ አካል ሊሆን ይገባል።
የጣሊያኑ Five Star Movement ፓርቲ በሀገሪቱ ትልቁ ፓርቲ ለመሆን ብቃት አለኝ አለ። የፓርቲው ሊቀመንበር አሌክሳንድሮ ባቲስታ ከሌሎች የሀገሪቱ ፓርቲዎች ጋር በመቀናጀት ትልቅ ፓርቲ ለመሆን እየሰራው ነው ብሏል። ፓርቲው እያሳየ ያለው ቅንጅትም ለሀገሪቱ ሕዝብ ዋስትና ነው ብሏል። የ Anti Migrant ፓርቲ ሊቀመንበር ሚስተር ማቲ ሆሰን በበኩላቸው የጥምር ፓርቲ ለመመስረት በሚደረገው ጥረት የድርሻቸውን እንደሚወጡ ነው የተናገሩት። ከአንድ ወር በኋላም በጉዳዩ ላይ ውይይት እንደሚጀመር የዘገበው ቢቢሲ ነው። ከኦቢኤን የአማርኛ ዜናዎቻችንን በዚሁ አበቃን። መልካም ጊዜ።